ለምንድን ነው 369 ሁለንታ ቁልፍ የተባሉት? 369 ምንድን ናቸው? ይህን ቁጥር ያላወቀ ሰው ምንም ማድረግ አይቻልም። 369 ኒኮላ ቴስላ ለምን አለ? ሶስት ቁጥር ምንድናት ለኢትዮጵያውያን የሚለውን ነገር ሳሰላ በጣም በብዙ ነገር ውስጥ ገብታ አየኋት። እንግዲህ 369 በጣም ብዙ ምስጢሮች ናቸው። በተለይ የቴዎሎጂ ሳይንቲስቶች፣ የቴዎሎጂ ይቅርታ፣ የቴዎሎጂያኑ ነገረ መለኮት አጥኚዎች 369 ወርቃማ ቁጥር ብለው የጠቀሱበት አጋጣሚ ተመልክቻለሁ። ምክንያቱም ለምሳሌ ክርስቶስ 3 ሰዓት ተገረፈ፣ 6 ሰዓት ተሰቀለ፣ 9 ሰዓት ተፈጸመ አለ እና 369 በጣም ምስጢራዊ ቁጥሮች ናቸው እና ወርቃማ ምስጢራዊ ቁጥሮች ልክ እንደ Fibonacci sequence፣ Fibonacci number፣ golden number፣ golden mean እንደ spiral ኡ ማለት ነው። በጣም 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 አስገራሚ ቁጥሮች ናቸው ብለው ይናገራሉ። እና በአጠቃላይ ክበብ 360 ዲግሪ ስንል የሶስት፣ የስድስት፣ የዘጠኝ ውጤት ነው። ሶስት ሲደመር ስድስት አሁንም ዘጠኝን ይሰጣል። አቶምን ብትመለከቱ ሶስት ንዑስ atomic part ኦች ክፍሎች ነው ያሉት፣ ፕሮቶን፣ ኒውትሮን እና ኤሌክትሮን። ስለዚህ እነዚህ ነገሮች ቀላል አይደሉም ነው ዋናው እንግዲህ በሳይንሱ ዓለም ያለው። አሁን ለምንድን ነው 369 የሁለንታ ቁልፍ የተባሉት? ግን እኔ 369 ኒኮላ ቴስላ ለምን አለ የሚለውን ሳስብ ሌሊት እኔም በአይኔ እንቅልፍ አልተኛሁም ነበረ። ኒኮላ ቴስላ ስለ 3፣ ስለ 6፣ ስለ 9 እንዴት ሊል ቻለ? የምዕራባውያኑን ጥናት ያለውን ተመልክቼዋለሁ። ያው እናንተም ስለምትመለከቱት የነሱ ውስጥ አልገባም። ግን ኒኮላ ቴስላ ስለ 3፣ ስለ 6፣ ስለ 9 ለምን እንዲህ አለ የሚለውን ነገር ሳብሰከስክ አንጎሌ ጭንቅላቴ ሁሉ እያንዳንዱ ብራና ውስጥ መግባት ጀመረ ማለት ነው። እንግዲህ ከልጅነታችን ጀምሮ ብራና ስናነብ ብራናውንም ደግሞ ጽሑፍ ስተረጉም ኖር ያለው የልምድ አዋላጅ አይደለሁም ማለት ነው። እና በዛ ውስጥ በመኖሬ 369 ምንድን ናቸው የሚለውን ነገር እያንዳንዱ ክልል ውስጥ አስገባኝ ማለት ነው። ክልል ስላችሁ የመጻሕፍቱ የተከለሉበት ቦታ እንደማለት ነው። እዛ ውስጥ አስገባው እና በህሊናዬ ከአንዱ ብራና ወደ አንዱ ብራና፣ ከአንዱ ብራና ወደ አንዱ ብራና ስዘል ነው በጣም ብዙ እንቅልፍ እንትን አለኝ። ግን ደስ የሚል ሌሊት ነበረ በጣም በጣም። አሁን ወደ ኢትዮጵያ ውስጥ document ውስጥ ህሊናዬ ዘው ብሎ ሲገባ እውነትም 3፣ እውነትም 6፣ እውነትም 9 ያላቸውን ከፍተኛ ኃይልና ምስጢር ብራና ውስጥ ተመለከትኩኝ። አሁን ከነዛ ከውቅያኖስ ከሰፋው ትንሽ በጭልፋ ላቀርብላችሁ ነው ሞክረው። ለማንኛውም ወደ 3 ቁጥር ልምጣ። ኒኮላ ቴስላ ሁሉም ነገር በቀመር የታሰረ ነው ይላል። ሁሉም ነገር ቁጥር ነው። እጽዋቱን ብትመለከታቸው ቁጥር አላቸው፣ spiral አላቸው አይደለ? Hurricane ን ብትመለከተው የሚሰጥ ቅርጽ አለ። Milky Way galaxy ን ብትመለከት ቅርጽ አለ። Spiral ቅርጾች አሉ። እነዚህ ደግሞ golden number ኦች ናቸው፣ golden ratio ናቸው። የሰው ልጅ ዲኤንኤ አለ፣ ስንዘረጋ አለ። ይሄ ሁሉ number ነው። ሁሉ ነገር ቁጥር ነው። ይህን ቁጥር ያላወቀ ሰው ምንም ማድረግ አይቻልም። እና 3 ቁጥር ምንድናት ለኢትዮጵያውያን የሚለውን ነገር ሳሰላ በጣም በብዙ ነገር ውስጥ ገብታ አየኋት። 369 ቁልፍ ከኖረ የ universe ን ቁልፍ ትፈታለህ ያለው ኒኮላ ቴስላ በጣም ነው የገባኝ። መጀመሪያ ለፍጥረታት ሁሉ መነሾ የሆኑ አራት element ኦች አሉ። Classical elements አንድሮሜዳ ላይ ጽፈናቸዋል። እሳት አለ፣ ውሃ አለ፣ ነፋስ አለ፣ መሬት አለ። ከመላእክትና ከነፍስ ውጪ ከነዚህ ግብርም ግብር ያልተፈጠረ አለ ማለት አይቻልም። ሁሉንም እጽዋት ውስጥ ትመለከታቸዋለህ። ለምሳሌ እሳት አላቸው እጽዋት፣ ሰደድ እሳት ይነሳል። አስታን ብታፋጩት እሳት ይወጣዋል። እንደ ውሃነታቸው ቁልቋል ቅንጭብትን ስትቆርጧቸው ውሃ ነገር ይፈሳቸዋል፣ ደም ነገር ይፈሳቸዋል፣ ወተት ነገር ይፈሳቸዋል። እንደ ውሃነታቸው፣ እንደ ነፋስነታቸው ይናወጻሉ። እንደ መሬትነታቸው መሬት ታስታቅፋቸዋላችሁ፣ መሬትም በስብሰው ይቀራሉ። ምን ውስጥ አሉ ማለት ነው? እጽዋት ውስጥ አሉ። እኔና አንተ፣ አንቺ ውስጥም አሉ፣ አንተ ውስጥም አሉ። እንደ እሳትነት ትሞቃለህ፣ እንደ ነፋስነት ስትል እስትንፋስ ታወጣለህ። እንደ ውሃነት ምራቅህ፣ እንባ፣ ደምህ፣ ፈሳሽ ነገር ከሰውነት ይወጣል። እንደ መሬትነት አጥንት፣ ጅማት፣ ጠጉር፣ ጥፍር ሁሉ የመሬት አካል ነው። ሁሉም ነገር በእነዚህ ተዋቅሯል። ምድርን ብትመለከት ምድር ውስጥ አሉ። ሌላውም ጋር ብትሄድ እነዚህ ነገሮች አሉ። እነዚህ ነገሮች ቁልፍ ናቸው። ቻይና ብትሄድ፣ ህንድ ብትሄድ፣ ቲቤት ብትሄድ፣ ግሪክ ብትሄድ፣ ሮማ ብትሄድ እነዚህ ፍልስፍናዎችን ሁሉ ታገኛለህ። ኢትዮጵያን ብትመጣ ተመሳሳይ ነው። አራቱ ባህሪያት ምን ይባላሉ? አስራወ ፍጥረት፣ የፍጥረታት ሁሉ መነሾችና ስሮች ይባላሉ። ቁልፎች ናቸው ማለት ነው። So እነዚህ ቁልፎች ውስጥ ሶስት ነገሮች አሉ ማለት ነው። ይሄን ነው በጣም አይምሮ የሳስብ የነበረውና በጣም የተደነኩበት። እያንዳንዱ ሶስት ሶስት ግብራት አላቸው። ለፍጥረቶች ሁሉ መነሾ አስራወ ፍጥረት የተባሉት እነዚህ ነገሮች የፍጥረት መገኞች አስገኙ እግዚአብሔር ነው። ግን ምክንያት ያደረጋቸው አራቱ element ኦች እያንዳንዳቸው ሶስት ሶስት ግብር አላቸው። ለምሳሌ እሳት ሶስት ግብራት አሉት። አንደኛ ብሩህነት አለው። ሁለተኛ ውዕየት የማቃጠል ግብር አለው። ሶስተኛ ይብሰት ደረቅ ነው። ለምሳሌ ሰባቱን ሰማያት ሲፈጥራቸው ከእሳቱ ሙቀቱን ተወና በብርሃኑ ነው የፈጠራቸው። ልብ አድርገህ ተመልከት ወይም ተመልከቺ እና ሶስት ሶስት ግብራት አሏቸው ሁሉም ማለት ነው። ስለዚህ ምን ያህል በፍጥረት ውስጥ እንዳሉ ያሳያል። ነፋስ ሶስት ግብራት አሉት ይላል። ይሄ ትልቅ አጠገቤ ያለው የብራና መጽሐፍ፣ የስነ ፍጥረት መጽሐፍ የኢትዮጵያው ማለት ነው። ውዕየት ማቃጠል አለው። እንደገና ደግሞ በተቃራኒ ቁረትም አለው፣ መቀዝቀዝ አለው። ሁለተኛ እስመ ነፋስ ጸሊም በአርአያሁ እንዳለ ጽሉምነት ጨለማነት አለው። ስለዚህ አሁን ነፋስ ዓለም ውስጥ ዓለመ ነፋስ ውስጥ ብትገባ ሶስት ነገሮች አሉ ማለት ነው። እንደገና መሬትን ብታያት ከ classical ከአራቱ ነባር ንጥረ ነገሮች መሬትን ብትመለከታት እሷም ሶስት ግብራት አላት። አንደኛ ይብሰት ናት፣ ደረቅ ናት። ሁለተኛ ደግሞ ርጡብነትን መርጠብም ይስማማታል። ሶስተኛ ጽሉምነት ጨለማነት አላት። በርባሮስን ማየት ትችላለህ። አራተኛውን የውሃን ግብር ስትመለከተው ወይም ስትመለከችው ሶስት ነገራት ውስጡ ታያለህ። አንደኛ ብሩህነት አለው፣ ውሃ ብሩህ ነው። ሶስተኛ ርጡብነት አለው፣ መርጠብ አለው። ሶስተኛ ደግሞ ቁረት ቅዝቃዜ አለው። ስለዚህ ብሩህነት፣ ርጡብነትና ቁረት ቅዝቃዜ ገንዘባቸው ነው ማለት ነው። ስለዚህ እነዚህ አራቱ ባህሪያት በሁሉም በኮስሞሱ በለው በዚህ በአጠቃላይ በ universe ውስጥ ያሉት ከአራቱ መሰረታዊ ነገሮች ያልተዋቀረ የለም ብያቸዋለሁ፣ አሉበት። So አራቱ ውስጥ ደግሞ ሶስት ሶስት ነገሮች አሉ። ስለዚህ ሶስት የ universe key ነው ማለቱ ቴስላ የገባኝ በዛች እኔም አልጋዬ ላይ ሆኜ በማብሰለስልበት ሰዓት ነው። የሚገርመው እነዚህ ሶስቱ ነገሮች በአራቱ ነገሮች ውስጥ ያሉ ሶስቱ ነገሮች ሁልጊዜ የሚጣሉ ተቃራኒ ነገሮች ናቸው። ግን የሚገርማችሁ ተቃራኒ የሚጣሉ ሲሆኑ ደግሞ እንደገና የሚያስታርቅና የሚያዛምድ አካል አላቸው፣ ሶስተኛ አካል። ይሄ በጣም እኔ ካስገረሙኝ ነገሮች አንዱ ነው። ለምሳሌ እሳት በውየቱ በማቃጠሉ ከነፋስ ጋር ይስማማል። በብሩህነቱ ከውሃ ጋር ይስማማል። በይብሰትነቱ በደረቅነቱ ደግሞ ከመሬት ጋር ይስማማል። ለምሳሌ ነፋስና መሬት ምንጊዜ የሚስማሙ አይደሉም። ነፋስ መሬትን ይመታዋል ወይም ይበትነዋል። መሬት ደግሞ እሳት ይቅርታ ነፋስን ይገድበዋል። እሳት ውሃን እንትን እያለው ይሄዳል። ውሃ ደግሞ እሳትን ያጠፋዋል። ተቃራኒ ነገሮች ናቸው። እነዚህ ተቃራኒ ነገሮች ሰውነታችን ውስጥ አሉ። እኔ የሚገርመው እኮ ነው እሳትነታችን ውሃነታችንን፣ ውሃነታችን ነፋስነት፣ ነፋስ መሬትነታችንን ብትን ሳያደርገው ተስማምተው መቻላቸው እያንዳንዱ ሶስት ሶስት ነገር ስላለው አንድ አንድ ከሶስት ውስጥ አንድ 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 ይዞ በሶስት ነገር ስለሚዋሃድ ነው። ነፋስም በወየቱ በማቃጠሉ ከእሳት ጋር ይስማማል። በቁረቱ በመቀዝቀዙ ከውሃ ጋር ይስማማል። በጽሉምነቱ በጨለማነቱ ከመሬት ጋር ተያይዞ ተዋህዶ ተስማምቶ ተሰናስሎ ያለ ነው። መሬትንም ስትመለከተው በይብሰቱ በደረቅነቱ ከእሳት፣ በጽሉምነቱ በጨለማነቱ ከነፋስ፣ በርጡብነቱ ከውሃ ጋራ ደግሞ እንደገና የተዋሃደ የተስማማ የተሰናሰለ ነው። ውሃም ደግሞ ብትመለከችው በእርጥበቱ ከመሬት፣ በብሩህነቱ ከእሳት፣ በቁረቱ በመቀዝቀዙ ከነፋስ ጋር ተዋህዶ የተስማማ የተያያዘ ነው። ይህ በጣም ያስደንቃል። እኔ እንደውም ይህን ሳስብ እንደው የአምላክን ስራ በእጅጉ ሁልጊዜ አደንቃለሁ፣ በደንብ አደንቃለሁ። አይደንቅም? በጣም ነው የሚደንቀው። ስለዚህ አስራው ፍጥረት የፍጥረታት መነሾች ስሮች የሆኑት እነዚህ አራቱ ባህሪያት ውስጥ ምን አለ ማለት ነው? Number 3 አለች ማለት ነው። ሁሉም ደግሞ በሶስት ነገር የተስማሙ ናቸው። ይሄ ደግሞ በጣም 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 የሚያስደንቅ በቀደምት ኢትዮጵያውያን በተለይ በስነ ፍጥረት መጻሕፍት document ኣቸው ላይ በእጅጉ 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 የተያያዘ መሆኑን እንደው በጣም በጣም ሳያስገርማችሁ አይቀርምና እዚህ ውስጥ እዚህ ዓለም ውስጥ ነበረ ተኝቼ እኔም የገባሁት ማለት እችላለሁ። ሶስትን አስራወ ፍጥረቱ ሳያት በእጅጉ ተገርም ያለው። ሌላው ሶስትን እንደገና ማሰላሰል ስጀምር እኔ ውስጥ አገኘኋት፣ አንተ ውስጥ አለች፣ አንቺ ውስጥ አለች። 3 ቁጥር ሙሉ የሰው ባህሪን የያዘች ናት። ይሄ ደግሞ በጣም በጣም አስገራሚ ሆኖ ካገኘሁት ነው። እና የኢትዮጵያ ጥንታዊያት document ኦችን ሳነብ በተለይ መጽሐፈ አሞኒዮስን እንደዚህ እነዚህ ነገሮች ትዝ ሲሉኝ ሰውን ተመልከተው ይላል። ዘቦ ውስቴቱ ሰለስቱ ኃይል፣ በሰውነት ውስጥ ሶስት ግብር፣ ሶስት ኃይል፣ ሶስት ባህሪ ትመለከታለህ። ዘውእቶሙ አንዱ ምንድነው አለ? ኃይለ ዘር፣ የዘር ግብር፣ የዘር ባህሪ ምን እንደሆነ ነግራቸዋለሁ። ወኃይለ እንስሳ፣ የደመ ነፍስ ግብር፣ የደመ ነፍስ ባህሪ ያዝ ሁለት ካለ በኋላ ይቀጥልና ወኃይለ ንባብ፣ የነባቢት ነፍስ ግብር ይላል። ሶስት ግብራት አሉ እዚህ ውስጥ፣ ኃይለ ዘር፣ ኃይለ እንስሳ፣ ኃይለ ንባብ። ድንቅ ነው በእውነት በእጅጉ ይገርማል። ኃይለ ዘር ምንድን ነው የሚለውን እተረጉምላቸዋለሁ። ሲቀጥሉ ምን ይላሉ ሊቃውንት? እስመ ውእቱ ለሐኮ እምአርባዕቱ ጠባይ ወይእቲ እሳት ወነፋስ ማይ ወመሬት። ከእሳት፣ ከውሃ፣ ከነፋስ፣ ከመሬት ሰውን ፈጠረው። ይሄ ማለት አሉ፣ ይሄ ማለት ዘቦቱ ክልኤቱ ኃይል፣ ሁለት ግብር አለው። አንዱ ኃይለ ዘር ነው ይላሉ፣ የዘር ኃይል፣ ወኃይለ እንስሳ የደመ ነፍስ ግብር። አሁን ይሄን ነው ማብራራላችሁ። ኃይለ ዘር ለምሳሌ እጽዋቱን ብትመለከቷቸው ተመልካቾቻችን፣ ቅድም እንደነገርኳቸው አራቱ ነገሮች አሏቸው። እንደ እሳትነታቸው ሲፋጩ እሳት ሲወጣቸው፣ እንደ ውሃነታቸው እንደ ቁልቋል እንደ ቅንጅብት ደም፣ ውሃ፣ ወተት ሲፈሳቸው መሰል ነገር ፈሳሽ፣ እንደ ነፋስነታቸው ሲናወጡ፣ እንደ መሬትነታቸው ሲያያዙ ተመልከት። ይሄ እጽዋት ውስጥ ብቻ ሳይሆን እኛም ውስጥ አለ። ለምሳሌ እንደ እሳትነት ትሞቃለ፣ እንደ ነፋስነት ትላለ፣ እንደ መሬትነት አጥንት፣ ጅማት፣ ጥጉር፣ ጥፍር የመሬት አካል ነው። እንደ ነፋስነት እስትንፋስ ይወጣል፣ ይመላለሳል። ሰው ከነዚህ ሲለይ ሙት ነው። አሁን ማስተዋል ያስፈልጋል። ኃይለ ዘር አለን። ይሄ አንደኛው ኃይል ነው። ይሄ የዘር ግብር አሉ፣ የዘር ግብር አሉ እና የዘር ግብር የዘር ባህሪ ለምሳሌ ነፋስ እየወዘወዘው ያድጋል፣ ነፋስ እየወዘወዘው ይደርቃል፣ ፈርሶ በስብሶ ይቀራል። ያ እዛም አለ፣ አራቱ ባህሪያት እኔም ውስጥ አለ፣ አንቺም ውስጥ አንተም ውስጥ አለ። አንድ ያዙ። ቀጠሉና ወኃይልሰ እንስሳዊት ህውክት ይእቲ ዘበስምረት፣ የእንስሳዊ ግብር ደግሞ ደመ ነፍስ የሚባል አለ። ይሄ ደግሞ ደመ ነፍስ ማለት animal soul፣ በደም ውስጥ የምታድር ነፍሳቸው ማለት ነው። ለዚህ ነው አሁን ለምሳሌ ደሙ ያልፈሰሰ አትብሉ ሲል ያቺ እስመ ነፍስ ታኀድር በደም የሚለው እዛው ስለምታድር ነው። ልብ አድርጋችሁ አስተውሉ። እዚህ ላይ ፍልስፍናውን በደንብ አስተውሉት። ለምሳሌ እንስሳት ልብላ ልብላ ይላሉ፣ ልጠጣ ልጠጣ ይላሉ። ፈቃደ ስጋ አላቸው። ወይእቲ እምነ አእምሮ፣ እውቀት ትንሽ አላቸው። ይሄ ምንድን ነው? ይሄን እውቀት ያገኙት ዛ ይእቲ እንስሳዊት፣ እንስሳዊት ናት። ወውስቴታ ይትረከብ ንጽሮ። አሁን ይሄ ነው ምስጢሩ። ደመ ነፍስ ስላለቻቸው ያቺ ደመ ነፍስ በደማቸው ውስጥ የምታድር ስለሆነች ከአዝርዕቱ፣ ከአትክልቱ፣ ከእጽዋቱ ትንሽ ተለይተው መንቀሳቀስ ችለዋል። መሄድ መራመድ ችለዋል። ማየት መቻል፣ መድመጥ መቻል፣ መስማት መቻል። ስሜት አላቸው እንስሳት፣ emotion አላቸው። ለምሳሌ የማዘን ስሜት አላቸው፣ የመደሰት ስሜት አላቸው። አሁን ምን አለ ማለት ነው? ደመ ነፍስ አለ። ያ እገሌ በደመ ነፍሱ ነው እንደ ያለው ይላል። እንትኑ ንቃተ ህሊናውን ያችን ነባቢት ነፍሱን ካልተጠቀመ ይሄ ግብር እኛም ውስጥ አለ። ልብላ ልብላ እንላለን፣ ልንጠጣ ልንጠጣ እንችላለን። በቃ ስጋዊ ፈቃድ ልክ እንስሳዊ ፈቃድ የሚያይልበት አለ። ይሄ የደመ ነፍስ ማየል ነው። ይቀጥልና ምን ይላል? ወዓዲ አክበሮ በንፍሐት ዘይእቲ ማኅተመ ሕይወት መንፈሳዊት እንተ ባቲ አክበሮ እምኩሉ ፍጥረት ዘታሕተ ሰማይ። ዳግመኛም አሉ በአራቱ ማዕዝን ካለ ፍጥረት ለይቶ ባከበረው የስጋ ሕይወት የደመ ነፍስ ሕይወት በምትሆን በነባቢት ነፍስ አከበረው ይላል። ኃይለ ንባብ ማለት ይሄ ነው። ሶስት ኃይል አለኝ ማለት ነው። ኃይለ ዘር አለኝ፣ ኃይለ እንስሳ፣ ኃይለ ንባብ ያሏት ምንድናት? Rational soul፣ ነባቢት ነፍስ ማለት ነው። በቃ ሰው ሰውን የሚያደርጉት እነዚህ ነገሮች ናቸው። እና እቺ በጣም ለባዊት ነባቢት ሕያዊት የተባለች rational soul ናት። የማትሞት ናት። ኮናኒተ ስጋ ወኃይሉ ይላል። ስጋንም ትገዛለች፣ ኃይለ ዘርን ትገዛለች፣ ደመነፍስንም ትገዛለች። በጣም የሚገርም እኮ ነገር ነው። ሶስት ነገሮች ነው ያሉን እና በተለይ ታላቁ ሊቅ የነበሩት ሊቀ ብርሃናት አድማሱ ጀንበሬ በጻፉት መጽሐፍ ላይ ምን ብለዋል? ስለዚህ ጉዳይ ሲያስረዱ ሰው ሁልጊዜ አራት ይሄ ኃይለ ዘራችን በደማዊት ነፍስና በነባቢት ነፍስ or በኃይለ እንስሳና በኃይለ ንባብ በተባሉት conflict ውስጥ የሚኖር ነው ይላሉ። ለምሳሌ ሁለቱም ስጋን ለመማረክ ጥረት ያደርጋሉ። የኔና የእናንተን ስጋችንን። ለምሳሌ ደመነፍሱ ስጋን መማረክ ከቻለች ያንድን ሰው፣ ያ ሰው ያለ ልክ እንደ እንስሳ በቃ በለው መብላት፣ መጠጣት፣ መውለድ በቃ ከዛ ውጭ ስለ ዘላለማዊ ሕይወት ማሰብ አይችልም፣ አይፈልግም፣ እንዲያስብም አይፈልግም። እውቀት ማሰናሰል አይፈልግም። መብላት መጠጣት የእሱ ዓላማ ሕይወት ብቻ ይኖራል። እቺ ነባቢት ነፍሷ ደግሞ እቺ ግብርም ግብር ያልተፈጠረችዋ ያቺ ነፍስ ደግሞ ስጋን ኃይለ ዘሩን መማረክ ከቻለች ይነቃል ይላሉ። ይሄ ነው የሚፈለገው። አሁን ከዚህ audience አሁን እኔ የምፈልገው ነባቢት ነፍሳችሁ እንድትማርካችሁ ነው የዚህ ተመልካች ዓላማ። ያን ጊዜ ነው አብርሆት ማለት ሀገር የምትበራው ያኔ ነው፣ ያኔ ነው። ከዛ ውጪ በመብላት በመጠጣት በዚህ አይነት ህይወት ውስጥ ሀገር ልታድግ አትችልም። ለዚህ ነው ብዙዎቻችሁ ያልተረዱኝ፣ እንዴ ስለ እንጀራ ስለ ዳቦ አታወራም ያሉት። እንግዲህ ይሉኛል፣ ይጽፉልኛል። ምን ማድረግ እችላለሁ እንግዲህ? እና እሳቸው ምን ይላሉ ሊቁ? ነባቢት ነፍስ ግን ይሄን ኃይለ ዘሩን መማረክ ከቻለች ይነቃል ሰው። በቃ ነቃ ማለት ያ ነው፣ ይነቃል። ሰው እኮ ለመብላት ለመጠጣት ለመተኛት ብቻ አልተፈጠረም፣ ሰማያዊ ዓለም ይጠብቀዋል ብሎም ልጹም ልጸልይ ልስገድም ያስባል። ምድርም ላይ በጎ ነገር ማሳለፍ ሁለቱንም ዓለም ለመግዛት ያስባል፣ በምድርም በሰማይም ለመክበር። እዚህ state ላይ እንድትገቡ ፈልጋለሁ። ይሄን ነው። So ኃይለ ዘር አለን፣ ኃይለ ንባብ አለን፣ ኃይለ እንስሳ አለን። ስጋ፣ ነፍስ፣ ደመ ነፍስ ማለት ነው። ስለዚህ አራቱ ባህርያተ ስጋ ውስጥ ሶስቱ ተወሽቀዋል። ሶስት ግብር ያላቸው አራቱ ባህርያት እንደገና ደግሞ ሰውን እንዲህ ሲከፈል ኃይለ ዘር ታይበታለ፣ ኃይለ ንባብ ታይበታለ። የማትሞት የማትፈርስ የማትበሰብስ አርአያ እግዚአብሔር የሆነች ደግሞ rational soul አዋቂቷ ነፍስ ታገኝበታለ። እቺና ሶስት ነገር። ሌላው በጣም በጣም የሚገርመው አሁንም እንደገና ሶስት ሰውን ሶስት እናድርገው። ስጋ አለው፣ ነፍስ አለው፣ መንፈስ አለው። ደግሞ ጠቅልል ሲያደርጉት body, soul and spirit ይሉታል። ስጋ፣ ነፍስ፣ መንፈስ፣ ኃይለ ዘር፣ ኃይለ ንባብ፣ ኃይለ እንስሳ አለ እና እነዚህ ነገሮች ሁሌ የሚፋለሙ ናቸው፣ የሚፋለሙ ናቸው።